እንደምን ሰንብታችኋል? የአሃዝ ቲዩብ መርሃ ግብር ተከታታዮቻችን፣ በዛሬው ዝግጅታችን ወደፊት ስለሚሆነው ነገር ፍንትው አድርጎ ስለሚነግረን አንድ ታላቅ መጽሐፍ የሚያወሳ ዝግጅት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜም አብሮነታችሁ አይለየን። ይህ ትንቢታዊ መጽሐፍ በ1000ኛው መቶ ክፍለ ዘመን አካባቢ በኢትዮጵያውያን ሊቃውንት የተጻፈ የነገረ ምጽአትና ትንቢትን የያዘ ታላቅ መጽሐፍ ነው። መጠሪያ ስሙም ፍካሬ ኢየሱስ በመባል ይታወቃል። በዚህ መጽሐፍ ውስጥ የተከተቡት ኃይለ ቃላት መነሻቸው ከየት ነው ቢሉ ራሱ ባለቤቱ የፍጥረታት አባት ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለሐዋርያቱ በተለያየ ጊዜ የነገራቸውንና ያስተማራቸውን ትምህርቶችና ትንቢቶች ከነበሩበት ከታላቁ መጽሐፍ ከመጽሐፍ ቅዱስ ውስጥ ሊቃውንተ ቤተክርስቲያን አውጣተው የጻፉት መጽሐፍ ነው ፍካሬ ኢየሱስ። በመጨረሻው ዘመን ወይንም ወደፊት ስለሚሆነው በዝርዝር ለማስረዳት በተለያዩ የመጽሐፍ ቅዱስ ክፍሎች ኃይለ ቃላት ተዋቅሮ ሰዎችን ወደፊት ስለሚመጣው ዘመን በቀላሉ ለማስረዳትና ለማንቃት ከዘላለም ውድቀትም ለማዳን እንዲቻል ታስቦ የተዘጋጀ ታላቅ መጽሐፍ ነው። ይህ መጽሐፍ ዓላማው ስለ ኋለኛው ዘመን ማብራራትና ማስረዳት ሲሆን በውስጡ የያዛቸውን ዋና ዋና ሐሳቦችን በጥቂቱ እንመልከት። በፍካሬ ኢየሱስ መጽሐፍ የመጀመሪያው ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ ወደፊት ስለሚመጣው ትውልድ እንዲነግራቸው ጌታችን መድኃኒታችን ኢየሱስ ክርስቶስን አጥብቀው ቢለምኑት ጊዜ እርሱም በኋለኛው ዘመን ለሚመጣው ክፋት ምልክት ይሆን ዘንድ ጅራታማ ኮከብ ይፈጠራል፣ ያን ጊዜ በየሀገሩ ጭንቅ ይሆናል ነበር ያላቸው። መጽሐፉ በኋለኛው ዘመን ስለሚመጡት ሐሰተኛ ክርስቶሶችም የተናገረ ሲሆን በዚያን ዘመን እዚህም እዚያም እኔ ክርስቶስ ነኝ እያሉ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉ። ወቅቱ ለነፍሰ ጡሮች፣ ለእመጫቶች፣ ለሚያጠቡ ሁሉ እንደሚብስ፣ በሕዝብ ላይ ሕዝብ፣ በመንግስት ላይ መንግስት እንደሚነሳ፣ ሴቶች ለባሎቻቸው እንደማይታዘዙ፣ ሴት የተናገረችው ለባል እንደማይጥመው፣ ክብርን ብልጽግናን አጥብቀው የሚወዱ ክፉ አወዳደቅ እንደሚወድቁ፣ የኋለኛው ዘመን ትውልዶች ሸብተውና ጥርስ አውጥተው እንደሚወለዱ ይናገራል። ሲቀጥልም ትሩፋት የሚሰራባትና ሃይማኖት የሚጸናባት ሀገር እንደምትሰወር፣ ፀሐይ በሌሊቱ ድንገት በሰማዩ ላይ ብቅ እንደምትል፣ እሳት ተጠቅልሎ ከሰማይ እንደሚወርድ፣ በየሀገሩም ሽብር እንደሚሆን፣ ወርቅ ተንቆና ዋጋው ወርዶ መዳብ እንደሚከብር፣ ለጉሮሮ ተስማሚ የነበሩት የእህል ዘሮችና ውሃው እንደሚመር፣ የደረሱት ሰብሎች ላይ የአንበጣ መንጋ እንደሚሰለጥንበት፣ አብያተ ክርስቲያናት ተዘግተው ምዕመናን በየቤታቸው እንደሚሰነብቱ፣ የበሽታ መቅሰፍት ዓለምን እንደሚገለባብጣት፣ በበሽታው መቅሰፍት የተነሳ እልፎች እንደሚሞቱ፣ ከሬሳውና ከመቃብሩ ብዛት የተነሳ በየሀገሩ መተላለፊያ እንደሚታጣ ይነግረናል። በዚያን ጊዜም ብዙ ሰዎች ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከአመጽና ከትዕቢት ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመንም አይኖርም። አንዱ አንዱን እንደ አውሬ ይመለከተዋል። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለእርጉዞችና ለነፍሰ ጡሮች እንዲሁም ለእመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያ ቀኖችስ ስለ ደጋጎችና ስለተመረጡ ሰዎች ባያጥሩ ኖሮ ስጋ የለበሰ ሁሉ አንዳቸውም ባልዳኑም ነበር። እንግዲህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ። ሐሰተኞቹ ክርስቶሶች ድንቅና ታላላቅ ምልክት በማሳየት የተመረጡትን ለማሳት ይሞክራሉ። ከዚያም የመከራ ወራት በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን ትከለክላለች፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃይላት ይነዋወጣሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምጽ ጋር ወደ ምድር ይልካቸዋል። በዚያን ጊዜ ከአመጽና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም፣ የእኔን ገናናነት አላወቁምና። ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከእነርሱ መልሳለሁ። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ፣ እህላቸውን የሚያከማቹበት ሰፊ ጎተራ ለመስራት፣ ገንዘባቸውንና ወርቃቸውን ለሚያከማቹበት ደግሞ ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ብዪ ጠጪም ደስም ይበልሽ ይሏታል። ነገር ግን ባላሰቡት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያበለጸጉትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱ ብዛት የተማመነ እድሉ እንዲሁ ይሆንበታል። መጽሐፉ በዚያን ጊዜ ይላል። በዚያን ጊዜ በየሀገሩ ሽብር ይሆናል፣ እሳትም ከሰማይ ተጠቅልሎ ይወርዳል። ሰው ብቻ ሳይሆን በምድሪቱ ያሉ ድንጋዮች ሁሉ አፍ አውጥተው ይጮኻሉ። ከአጋንንት ጋር ሆነው የሚያስቱ የሚያስክዱ የሐሳዊ መሲህን ነገር የሚያስተምሩ ሰዎች ይመጣሉ። በዘመኑ ትውልድ ላይ በማር የተለወሰ መርዝን ይዘሩበታል። እውነተኛ መምህር ለመምሰል በየአደባባዩ ሰላምታ ያበዛሉ፣ የልብሳቸውንም ዘርፍ ያረዝማሉ። እናንተ ግን አትመኗቸው። የምድረ በዳ አውሬዎች ቦታቸውን ትተውም ወደ ከተማ ይገባሉ። አውሬ የተባሉት ባህታውያን ናቸው። ባህታውያን ነን ይላሉ እንጂ የብትህናውን ስራ አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም። መነኮሳት ነን ይላሉ እንጂ የመነኮሳት ግብሩ ፈጽሞ አያውቃቸውም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይፈልጉታል። ቁራም ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለው ቁራ ሳይሆን ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው፣ ወደ ቤተ ክርስቲያን የማይሄዱ፣ ይህንን ዓለም የሚወዱ፣ የእግዚአብሔርን ምስጋና ትተው ይህንን ዓለም የተከተሉ፣ ሕግን ትተው 3 4 ሚስትን የሚያገቡ፣ ለወንዱም ለሴቲቱም ሐሰት የሚያስተምሩ፣ በስሜ የሚገዙትን ለአምልኮቴ የሚቀኑትን የሚንቁ ናቸው። በዚያን ዘመን ደንቆሮች ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሻቅቦ ይፈሳል፣ ውሃ አሻቅቦ ይፈሳል የተባለው በማይገባቸው ቦታ እኔ እነግስ እኔ እነግስ የሚሉትን ለመጠቆም ነው። እነዚህም እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሐሳባቸው የረከሱ ናቸውና ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳዊነት ይለውጡታል። ነውርን ይንቃሉ፣ ሀፍረታቸውን ይገልጣሉ። በዚያን ጊዜ ለብዙ ክብር የታጩ፣ በማዕረግ በሹመት ያደጉ፣ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለ መዋልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸውን ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም በአልባሌ ቦታ ወድቀው ይሞታሉ። እነሱ እንደዚህ አድርገው ሲያልፉ እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖባት የነበረች ሀገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ እጅ መንሻንም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። ነጋዴያን ወዲህና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል። ብዙ ዋጋ ቢሰጡ እንኳን አያገኙም። የዚያን ጊዜ ንብረት የተበላሸ ነው። በዚህም ምክንያት ረሃብ ችጋር ይሆናል። ሰው የሰው ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ሚስጥሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቲቱም ወንዱም፣ መነኮሳትም ካህናትም፣ ሕዝብም በያገሩ ሁሉም ያልቃል። በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናታል። ሰራዊቱን እየመራ በእስራኤል ላይ በዘመተ ጊዜ መቅሰፍትና መዓት ይወርድበታል፣ መሬትም ትነዋወጣለች። በጽኑ መነዋወጥ የተነሳ የባህር አሳዎችና የሰማይ አእዋፋት፣ በምድረ በዳ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮችም ይፈራርሳሉ። ታላቅ ጦርነትም ይሆናል። ከዚያም በኋላ በእስራኤል ባህር በስተ ምስራቅ ያሉ ሸለቆዎች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም፣ መንገድ ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤል ሕዝብ 7 ወር ይፈጅበታል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር የቀረውን ከሰማይ አሞራና ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞሩ ያጸዳሉ። ከዚህም በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርን ሁሉ ያጠፏታል። ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነግሳል። እሱም ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል። ምድርን የሚባርክ ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያ ዘመን መቅሰፍት የለም። ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህም ዝናብ በረከት፣ ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላም አብረው ይሰማራሉ፣ አህያና ጅብ በአንድነት ይውላሉ፣ ግልገሎቻቸውም አብረው ይፈነጫሉ። በአንድ እረኛ ይጠበቃሉ፣ ሁሉም አንድ መንጋ ይሆናሉ። ምድር ትታደሳለች፣ በየሀገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ ያከብሩታልም። የሕፃንነታቸውና የጉልምስናቸው ወራት የሽምግልናቸውም ዘመናት ሁሉ በተድላ በደስታ ይጨርሱታል። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማርና ወተት ቅቤና ማንኛውንም የምግብ አይነት ሁሉ የምታፈልቀዋ ምድር አሁን መጥታለች፣ ሁሉም ነገር ተትረፍርፏል። ይህንን ሁሉ ሳታይ ሄደሃልና ተነስተህ ይለዋል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። የሰው ልጅ ከቅዱሳን መላእክቱ ጋር በግርማ መንግስቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል፣ እግዚአብሔርም ፍርድን ይፈርዳል። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንዲህ አላቸው፣ ያን ጊዜ በስሜ የተራቡ ይጠግባሉ፣ ዓለምን የናቁ እጥፍ ድርብ ክብር ያገኛሉ፣ ግፍ የተቀበሉ ሰዎች ደስታን ያገኛሉ። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነመ እሳት ይወርዳሉ ወይም ይወድቃሉ። ያን ጊዜ ያለ ሀኬት በስሜ ያመኑ ደስ ይላቸዋል፣ እኔንም ስላመኑ በስሜ ስላስተማሩ እጥፍ ድርብ ክብር ይሰጣቸዋል። በስሜ ያላስተማሩትን ግን በዚህ ያልቃል የማይባል መከራ ያገኛቸዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱ ይቅርታው ይደረግልን እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር።